በስመ አብ ወወልድ ወመንፈስ ቅዱስ አንድ አምላክ አሜን። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ እንደጻፈው ምዕራፍ 14 ከቁጥር 25 ጀምሮ። ብዙ ሕዝብ ከእርሱ ጋር ይሄድ ነበር። ዘወር ብሎም እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱንም ሕይወት ጭምር እንኳ ሳይቀር ካልናቀ ደቀ መዝሙሬ ሊሆን አይችልም። ማንም መስቀሉን ተሸክሞ ከኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም። ከእናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚበቃ እንዳለው አስቀድሞ ተቀምጦ ወጪውን የማይቆጥር ማን ነው? ያለዚያ መሰረቱን ቢያኖር ሊደመድመው ቢያቅተው ያዩት ሁሉ ይህ ሰው ቤት ሊሰራ ጀምሮ መደምደም አቃተው ብለው ሊቀልዱበት ይጀምራሉ። ወይንም በጦርነት ሌላውን ሊጋጠም የሚሄድ ንጉሥ 20,000 ሰው አስከትቶ የሚመጣበትን በ10,000 ሰው ሊገጥም ይችል እንደሆነ አስቀድሞ ተቀምጦ የማያስብ ማን ነው? ካልሆነም ሌላው ገና ሩቅ ሳለ መልእክተኞች ልኮ እርቅ ይለምናል። እንግዲህ እንደዚሁ ከእናንተ ያለውን ሁሉ የማይተው ማንም ደቀ መዝሙሬ ሊሆን አይችልም። ይህ የጌታችን የኢየሱስ ክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን። የተወደዳችሁና የተከበራችሁ በክርስቶስ ወንድሞቼና እህቶቼ የሆናችሁ እንደዚሁም በጎ ፈቃድ ያላችሁ ይህንን ሚዲያ ወይም ቴሌቪዥን እየተከታተለ ያላችሁ ዛሬ መስከረም 8 ቀን በዓለም አቀፏ ካቶሊክ ቤተክርስቲያን ስርዓተ አምልኮ መሰረት 23ኛ እሁድ ሶስተኛ ዓመት ላይ እንገኛለን። የዛሬው የዕለቱ ንባባት ከመጽሐፈ ጥበብ ምዕራፍ 9 ከቁጥር 13 እስከ 18 እንደዚሁም ሐዋርያ ጳውሎስ ለፊልሞና የጻፈው እንደሚታወቀው ምዕራፍ 1 ነው ከቁጥር 9 እስከ 17 እንደዚሁም አሁን ያነበብኩት የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ እንደጻፈው ምዕራፍ 14 ከቁጥር 25 እስከ 33 ያለውን እናያለን። እኛ ደካማ በእውቀትም ውስን የሆንን ሰዎች እግዚአብሔር ጥበቡን ከላይ እንደዚሁም ደግሞ ቅዱስ መንፈሱ ካልሰጠን በስተቀር ፈቃዱን ልንረዳ ወይም ልንፈጽም አንችልም ይለናል ጥበበኛው። ይህ ጸሐፊ ጥበብ ከእግዚአብሔር የተፈጠረ እንደዚሁም ደግሞ በጸሎት የሚገኝና የጽድቅ ሁሉ ምንጭና የመልካም ነገር ሁሉ መገኛ ነው ብሎ ያምናል፣ ያስተምራል። ስለዚህ ጥበበ ሰለሞን በዛሬ ንባብ ለመሆኑ የእግዚአብሔር ፈቃድን ለይቶ ማወቅ ይቻላልን የሚል ጥያቄ ያነሳና የዚህ ምድር ነገሮች ማወቅ የከበደው ሰው እንዴት የእግዚአብሔር ፈቃድ ሊረዳ ይችላል ብሎ አንክሮ ይናገራል። በተለይ በቁጥር 17 ላይ መጽሐፈ ጥበብ ምዕራፍ 9 ቁጥር 17 ላይ እግዚአብሔር ጥበቡን እንደዚሁም መንፈሱን ባይሰጥ እንደማንችል ይደመድማል። ቅዱስ ጳውሎስም በተለይ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 25 ላይ እውነትም ያለ እግዚአብሔር መንፈስ የእግዚአብሔርን ፈቃድ ማወቅ እንደማይቻል ይናገራል። ስለዚህ ዛሬ በሁለተኛ ንባብ ላይ የተጠቀሰው ፊልሞና እንደዚሁም ቤተሰቦቹ እግዚአብሔር በቅዱስ ቃሉ እንደዚሁም በጳውሎስ አፍ አድርጎ የነገራቸውን በጥምቀት አማካኝነት የሚገኘውን የእግዚአብሔር ልጅነትን የተጠማቂዎቹ ደግሞ ወንድማማችነትን በደንብ እንደተረዱ እናያለን። ታሪኩ ምናልባት እናንተ ራሳችሁ አንብባችሁ የበለጠ ታሰላስሉታላችሁ። ታሪኩ እንደዚህ ነው። ፊልሞና የሚባል ሰው የቅዱስ ጳውሎስ ወዳጅ የነበረ በጣም ሀብታም የሆነ ሰው፣ በጣም ሰፋፊ ቤቶች ያሉት፣ እንደዚሁ ደግሞ አማኞች በቤቱ ቤተክርስቲያን አሁን በዘመናችን የተስፋፋ አይነት ቤተክርስቲያን ባልነበረበት ዘመን አማኞቹን በቤቱ ሰብስቦ አብረው የሚጸልዩ፣ አብሮ የሚያመልክ፣ የሚያስመልክ፣ አስፈላጊ የሆነ ነገር ሁሉ ለእምነቱ የሚያደርግ በጣም ጎበዝ ሰው ነው። ስለዚህ አባት ጎበዝ ከሆነ ልጆቹ ቤተሰቦቹም ጎበዝ እንደሚሆኑ የእሱ ፈለግ እንደሚከተሉ የታወቀ ነው። እና ሀብታም ከመሆኑ የተነሳ ደግሞ ብዙ ባሮች አሉት። ከባሮቹ አንዱ አናሲሞስ የሚባል ነው። ስለዚህ በመጽሐፍ ቅዱስ ቃል በቃሉ አልተጠቀሰም። ነገር ግን የመጽሐፍ ቅዱስ ምሁራን ከተለያየ ከይዘቱ፣ ከንባቡ፣ ከውጣ ውረዱ ሲመረምሩት ይህ አናሲሞስ ፊልሞና ከሚባለው ጌታው ገንዘብ ሰርቆ ከባርነት ለማምለጥ ወደ ሌላ አገር ይሄዳል። በዛ ዘመን ትልቅ ከተማ የሚባለው አንዱ ሮም ነው። ስለዚህ ብዙ ባሮች ከኮበለሉ ወደ ሮም ነው የሚሄዱት። እንደዚሁ አሁንም የመጽሐፍ ቅዱስ ምሁራን እንደሚገምቱት ይሄ ሰውዬ ወይም አናሲሞስ የጌታውን ገንዘብ ይዞ በሄደበት ወይ ስራ ጀምሮ ህገወጥ ስራ ሲሰራ ወይ በገንዘቡ ዝም ብሎ ሲመነዝረው ህገወጥ ነገር አድርጎ ሊሆን ይችላል። በፖሊስ ተይዞ ቅዱስ ጳውሎስ ታስሮበት የነበረው ሮም ውስጥ የሚገኝ እስር ቤት እንደገባ ታሪኩ ይናገራል። ስለዚህ ሁላችንም እስረኞች ባንሆንም ግን እንደምንገምተውም እስር ቤት ቆይተው የቆዩ የወጡ ሰዎች ሲናገሩ እንደምንሰማ እስር ቤት ውስጥ እንደ ማንኛውም ቦታ ማህበራዊ ህይወት አለ። በተለይ አንዱ ከሌላው ጋር በደንብ ይቀራረባል፣ ይዋደዳል። እንደምናውቀው ደግሞ ሐዋርያው ጳውሎስ ቢመችም ባይመችም የእግዚአብሔርን ቃል መስበክ እንዳለብን የሚናገረው መጀመሪያ እርሱ አድርጎት ነው። ስለዚህ ምንም እንኳን እስር ቤት ቢሆን ቃሉን በማሰማት ይተጋ ስለነበረ እንደሚገመተው ይሄንን አናሲሞስንም አስተማረው። በሂደት በቃለ እግዚአብሔር ሲገናኙ፣ በአምልኮ ሲገናኙ በሂደት ይተዋወቁና ሁለታቸውም ቅድመ ታሪካቸው የተነጋገሩ ይመስላል። ስለዚህ አናሲሞስ ከጌታው ከፊሊሞና ገንዘብ ሰርቆ ወደ ሮም እንደሄደ ከዛ በኋላ እስር ቤት እንደገባ ለጳውሎስ ሳይተርክለት አይቀርምና ጳውሎስ ደግሞ ይሄ የምትለው ፊሊሞና እኮ እኔም አውቀዋለሁ፣ በጣም ወዳጄ ነው፣ ጥሩ ሰው ነው፣ ስለዚህ እኔ አስታርቃችኋለሁ ይለዋል ከክርስትና በኋላ። ምናልባት አናሲሞስ ሳይፈራ አይቀርም። ምክንያቱም አንድ ባሪያ ጌታውን ንቆ ጌታውን ክዶ ከጠፋ በኋላ ከተገኘ የባሪያው ጌታዎች ይደበድቡታል፣ ይገርፉታል። የሚገርፉትም ሆነ የሚደበድቡት ተራ ግርፋት አይደለም። በአካባቢው ያሉት ሌሎች ባሪያዎች ሁላ መቀጣጫ የሚሆን ያህል ከባድ ቅጣት ነው የሚያደርሱበት። አስፈላጊ ሆኖ ከገኘ ሊገሉትም ይችላሉ። ነገር ግን ጳውሎስ ይነግረዋል፣ እኔ ፊልሞና ማለት በጣም ወዳጄ ነው፣ ክርስትና የገባው ነው። ስለዚህ እኔ ወንድሜ ብዬ እልክሃለሁ፣ ሄደህ መታረቅ አለብህ ብሎ ይልከዋል። ስለዚህ ጳውሎስ ሲጽፍ በእርግጥም ፊልሞናን በጣም አክብሮ በጣም ከፍ ከፍ አድርጎ አናሲሞስ ደግሞ የእስር ቤት ልጁ እንደሆነ ገልጾ እና ስትቀበለው ደግሞ እንደ ዶሮ ባሪያ ሳይሆን እንደ እኔ ልጅ አድርገህ እንድትቀበለው፣ ከዛሬ በኋላ ደግሞ እንደ ባሪያ ሳይሆን እንደ ወንድም እንድትቀበለው፣ ምክንያቱም በጸጋ ጥምቀት አማካኝነት ወንድማማቾች ሆነናል። ሁላችንም በጸጋ ጥምቀት አማካኝነት የክርስቶስም የሰማይ አባታችንም ልጆች ሆነናልና ከእንግዲህ ባሪያነቱን እንዳትቆጥር የሚል መልእክት ጽፎ ይልከዋል። እንደተባለውም ፊልሞና አላሳፈረውም። ጳውሎስ በተናገረው መሰረት ከነ ቤተሰቡ በሰላም ተቀበሉት፣ አስተናገዱት። የተወሰነ ጊዜ ከኖሩ በኋላ ወደ ሮም ጳውሎስን ያግዝ ዘንድ በእስር ቤት ያጽናናው ዘንድ ወደዛው እንደላከው አንዳንድ አፈ ታሪኮች ደግሞ በመጨረሻም ኢየሩሳሌም ውስጥ አናሲሞስ ጳጳስ ከመሆን እንደደረሰም ይነገራል፣ ብዙ ማረጋገጫም ባይኖር። ስለዚህ ከዚህ ቃል የምንማረው ምንድን ነው ያላችሁ እንደሆነ አናሲሞስ ከላይ ጥበበ ሰለሞን እንደተናገረው የእግዚአብሔር ጥበብ ያደረበት የእግዚአብሔር መንፈስ ያደረበት ሰው ነበረ። ይቅርታ ፊልሞና። ስለዚህ ባሪያው የነበረን አናሲሞስን እንደ ልጅ መቀበል ቻለ፣ እንደ ወንድም መቀበል ቻለ። ከዚህ ከባሪያው ያገኘው የነበረ አገልግሎት እንደ ተራ ነገር ቆጠረው።
ባሪያ በድሮ ጊዜ ከባርነቱ ነፃ ይወጣ ዘንድ ጌታው የጠየቀውን የመዋጃ ገንዘብ ከፍሎ ካልሆነ በስተቀር በቀላሉ ነፃ አይወጣም። ነገር ግን ፊልሞና ጥሩ ሰው፣ ደግ ሰው፣ የእግዚአብሔር መንፈስ ያደረበት የእግዚአብሔር ጥበብ ያለው ሰው ስለነበረ በጋራ አባታቸው በጌታ በኢየሱስ ክርስቶስ ስም የተጠመቁ በመሆናቸው ምክንያት አናሲሞስን እንደ ወንድም እንደተቀበለው ሁላ እኔና እናንተም እንደዚሁ የተጠመቁ ሰዎች በእግዚአብሔር አምሳል የተጠመቁም ብቻ ሳይሆን በእግዚአብሔር አምሳል የተፈጠሩ ሰዎች ሁላ ማክበር መውደድ እንዳለብን ነው የሚያስተምረን። ጠላቶቻችሁን ውደዱ። አናሲሞስና ቤተሰቦቹ ጠላቶቻችሁን ውደዱ፣ ገንዘባቸውን ተዉት፣ ያለመዋጃ ነፃ አወጡት፣ የሚደርስባቸው ነቀፌታም ጭምር ቻሉት። ነቀፌታው ምንድን ነው ካላችሁ፣ አንድን ባሪያ የነፃውን ሰው ወንድም ማድረግ፣ ከሱ ጋር አብሮ መጠጣት፣ አብሮ መብላት፣ ምናልባት ከሱ ጋር መጋባት፣ ይሄ በዛ ማህበረሰብ በዛ የንቃተ ሕሊና ደረጃ ነቀፌታ የሚያስከትል ነው። ግን እነሱ ይህንን ሳይፈሩ አደረጉ። ከኛስ መካከል እኔና እናንተም ቅዱስ ጳውሎስ ለፊልሞና እንዳለው ሁላ ለእኔና ለእናንተም የተጠመቁ ሰዎች ሁሉ ወንድም አድርጋችሁ ተቀበሉ ይላል። እኔና እናንተ እንደዛ እንቀበላለን ወይ? በአገራችን የተለያየ መጥፎ ስም የተሰጣቸው ወይም በፈረንጅኛ outcast የምንለው የተገለሉ ጎሳዎች አሉ። በጥንቱ በሆነ የታሪክ አጋጣሚ ከቤተሰባቸው ተነጥለው ለባርነት የተዳረጉ፣ በሆነ የጎሳ አናሳነት ምክንያት ፉጋ ቡዳ የተባሉ እነዚህም ሰዎች በእኛ በየአካባቢያችን እንደ ወንድም ከተጠመቁ በኋላ ክርስቲያን ከሆንን በኋላ እነዚህም ሰዎች በእግዚአብሔር አምሳል የተፈጠሩ ይባስ ብሎ ደግሞ የጌታችን የኢየሱስ ክርስቶስን ሞትና ትንሣኤ በመጋራት ወንድማማች የሆንን ወንድሞቻችን ናቸው ብለን እንቀበላለን። ስለዚህ ዛሬ ከአናሲሞስ እንድንማር ጳውሎስ የሚመክረን የሱን ደግነት፣ የሱን ቸርነት፣ የሱን ሆደ ሰፊነት እንድንማር ነው። እግዚአብሔር ጥበቡን ከሰጠን በሰው ዘንድ የማይቻል የሚመስሉ ነገሮች ጭምር ማድረግ እንችላለን። እነዚህ ቤተሰቦች ማለትም ፊልሞናና ቤተሰቦቹ ባሪያውን አናሲሞስ እንደ ወንድም መቀበል የቻሉት በጸጋው ምክንያት ነውና። የዛሬ ወንጌል ላይ ስንመጣ በተለምዶ ማናችንም ማለትም ጳጳሳት ሊሆኑ ይችላሉ፣ እኔና የኔ ባልደረባ ካህናቶች ሊሆኑ ይችላሉ፣ በተለይ በሐዋርያዊ ስራ የተሳተፉ ካቴኪስትና ኮሚቴዎች ሊሆኑ ይችላሉ። ቤተ ክርስቲያን ሲሞላ፣ ብዙ ሰዎች ሲመጡ፣ ብዙ ሰዎች የቁምስናችን የሕዝብ ቁጥር ሲጨምር እጅግ በጣም እንደሰታለን። ምናልባትም ደግሞ ከኛ ኃይል ከኛ ጉብዝናም የመጣም መስሎ አንዳንዴም ልንታበይ እንችላለን። ነገር ግን ንባቡ ሲጀምር የሉቃስ ወንጌል አሁን ሳነበው የሰማችሁ ሲጀምር ክርስቶስ ብዙ ሕዝቦች ይከተሉት ነበር ይላል። ግን ኢየሱስ ክርስቶስ ጎሽ እናንተ ሁሉ ቃሌን ልትሰሙ ነው የመጣችሁት፣ እንኳን ደህና መጣችሁ ብለው አይደለም የተቀበላቸው። እንደ ቅድመ ሁኔታ እኔን መከተል የሚፈልግ ማንም ሰው ቢኖር መጀመሪያ ማወቅ የሚገባውን ነገር ይወቅ። በደመ ነፍስ እንዲከተለኝ አልፈልግም። በተለይ በተለይ በመጀመሪያ እንዳነበው እንደሰማችሁት ይህ ሲከተለው የነበረው በዚህ ሁኔታ ለመሆኑ እኔን የምትከተሉት እኔ የምጠመቀው የመከራ ጥምቀት አለ፣ ልትጠመቁ ጭምር ዝግጁ ሆናችሁ ነው? እኔን ክርስቶስን መከተል ማለት ምን ሊያስከትል እንደሚችል ለይታችሁ አውቃችሁ ነውን? የሚል ጥያቄ ነው ያቀረበላቸው። እኔን መከተል የሚፈልግ ሰው ካለ በመጀመሪያ አባት እናቱን፣ ወንድም እህቱን፣ ባጭሩ ቤተሰቡን፣ እንደዚሁ ደግሞ የራሱን መስቀል ተሸክሞ የማይከተለኝ የኔ ሊሆን አይችልም ብሎ ያዛቸዋል። አንድ መንፈሳዊ አባት ከዚህ በፊት ስለ እግዚአብሔር ቃል ሲናገሩ የእግዚአብሔር ቃል እስከ ታች ምናልባት 20 ሜትር 30 ሜትር ተቆፍሮ እንደሚወጣ ወርቅ ወይ ደግሞ ማዕድን ተቆፍሮ የሚወጣ ነው።
ስለዚህ ዝም ብሎ ቃል በቃሉ አንብበን የምንተረጉመው ነገር አይደለም ይሉ ነበር። የዛሬውንም መልእክት ደግሞ ስንቆፍረው እግዚአብሔር ይገልጸው ቃሉን ይገልጽልን ዘንድ ስንለምነው ደጋግመን ስናነበው የምንረዳው ዛሬም ቤተሰቡን ያልተወ ያለው ክርስቶስ በሉቃስ ወንጌል ምዕራፍ 6 ቁጥር 27 እስከ 31 ላይ ጠላትህን ውደድ የሚረግሟቸውን መርቁ ያለው ክርስቶስ ራሱ ነው። በሉቃስ ወንጌል ምዕራፍ 6 ከቁጥር 27 እስከ 31 ጠላታችሁን ውደዱ ያለ ክርስቶስ ዛሬ ደግሞ የገዛ ቤተሰቡን ያልተወ ብሎ ይላል። ስለዚህ ወንጌል በአውዱ የሚነበብና የሚተረጎም እንጂ ቃል በቃሉ የሚተረጎም አይደለምና ጌታችን ኢየሱስ ክርስቶስ ማለት የፈለገው እግዚአብሔርንና ሰውን ሁሉ ውደድ የሚለውን ትእዛዝ እንዳናከብርና በሕይወት ደግሞ እንዳንኖረው የሚከለክሉን ወይም እንቅፋት የሚሆኑብን ከሆነ የገዛ ቤተሰቦቻችንም ጭምር መተው አለብን ነው የሚለን። ከወንጌል መርህ ውጭ የሚኖርና ነግረኸው በስህተቱ የሚጸና ከሆነ ከዚያ ሰው ጋር እራቅ ወይም አትተባበር ነው የሚለን። እኔና እናንተስ ቤተሰቦቻችን ምናልባት ጥሩ ክርስቲያኖች ካልሆኑ በክፋት ሳይሆን ወንጌል ስላልገባቸው ባህላዊ ነገሮች የሚያደርጉ ከሆነ፣ ጣዖት የሚያመልኩ ከሆነ፣ ጨሌ የሚነክሩ ከሆነ፣ በሰው ላይ የሚጠነቁሉ ከሆነ፣ ለጣዖት የሚገብሩ ከሆነ ወዘተረፈ ከእነርሱ ጋር ያለን ህብረት ማቋረጥ እንችላለን? መቼም ሁላችንም ይህንን ሚዲያ የምትከታተሉ ሁላችሁም ባይሆን ከኛ መካከል ግን ብዙዎች አሁን ያልኳችሁ ችግሮች ያላቸው ቤተሰቦች አሉ። ስለዚህ ጌታችን ኢየሱስ ክርስቶስ እያለን ያለው እኔን መከተል እየፈለግ በተጓዳኝ ደግሞ የኔን ቃል የሚያረክስ እንደዚሁ ደግሞ ለኔ ተጻራሪ የሆነ ድርጊት የሚያደርግ ሰው ጋር አትተባበር። ወንድሜ ነው፣ እህቴ ነው፣ የሥራ ባልደረባዬ ነው፣ ጓደኛዬ ነው፣ የመጠጥ አጣጬ ነው፣ የቡና አጣጬ ነው ብለህ አትበል። ማንም ቢሆን ይሄንን በተመለከተ መራቅ አለብህ። በሀገራችን በአንድ ቤት ውስጥ በዚህ ዘመን በተለይ ኦርቶዶክስ፣ በአንድ ቤት ውስጥ ፕሮቴስታንት፣ በአንድ ቤት ውስጥ ካቶሊክ፣ አንዳንዴም ሙስሊምም ጭምር ይኖራል። አንተ ካቶሊኩ ከሌሎች ጋር በማህበራዊ ሕይወት በተመለከተ በሰላም ልትኖር ይገባል። ክርስቶስ ተጣሉ፣ ጦር ምዘዙ፣ ሜንጫ ምዘዙ አይደለም እያለን ያለው። ነገር ግን በመንፈሳዊ ሕይወት ለወንጌል አስፈላጊ በሆኑ ነገሮች ከማይስማሙ ከወንጌል ጋር ከማይሄዱ ጋር አብረህ አታጨብጭብ፣ ተመሳስለህ አትኖር ነው የሚለን። ሌላው ክርስቶስ ያለው መስቀሉን ተሸክሞ የማይከተለኝ ሲል ያለ አግባብ ራሳችሁን አሰቃዩ አይደለም። ብዙዎቻችሁ ካቶሊካውያን የተለያዩ መንፈሳዊ አባቶች ሲያስተምሩ እንደሰማችሁ በተለይ በጥንት ዘመን የነበሩ የክርስትና ተከታዮች ለንስሐ ብለው ምናልባት እንደ ቁልቋል አይነት የሚወጉም የሚያሳምሙም አልፎም ደግሞ መርዘኛ ሆነው ሰውነትን የሚያቆስሉ ነገር ከሰውነታቸው ጋር በመቀነት ያስሩ እንደነበረ ተጋድሎ በሚል የጌታችን የኢየሱስ ክርስቶስን ጾም ለመጾም በሚል ለ40 ቀንና ለ40 ሌሊት ምንም እህል ውሃ አንቀምስም ብለው ምናልባት የሞቱም እጅግ በጣም የተጎዱም ሰዎች አሉ። እዚህ ጋር ጌታችን ኢየሱስ ክርስቶስ እየነገረን ያለ እንደዚህ አላስፈላጊ የሆኑ ማንንም የማይጠቅሙ እግዚአብሔርንም ጭምር የማያስደስቱ ድርጊቶች አድርጎ አይደለም የሚለን። ከወንጌል ተጻራሪ የሆነ ድርጊት የሚፈጽሙ ወይም የሚኖሩ ሰዎችን ከተቃወምን ግን የሚመጣብንን ጥላቻ፣ ስደት፣ ስድብ፣ ግርፋት ወዘተረፈ እነዚህን ተሸክሞ የማይሄድ ነው ክርስቶስ ማለት የፈለገው። ሌላው በዛሬ ወንጌል ጌታችን ኢየሱስ ክርስቶስ የነገረን ወይም ያስተማረን ያለውን ያልተወ ይላል። ምን ለማለት ፈልጎ ይሆን? ምናልባት ገንዘብ ያለው ገንዘቡን፣ የመሬት ባለርስት የሆነ ሰው መሬቱን፣ ሱቅ ያለውን ሱቁን፣ ፋብሪካ፣ መኪና፣ ሆቴል፣ ትምህርት ቤት፣ የተለያየ ምንድነው ሀብት ያለን ካቶሊካውያን አለን። እነሱን ሁሉ ትቶ ያልመነነ ካቶሊክ ሊሆን አይችልም ማለቱ አይደለም።
ጌታችን ኢየሱስ ክርስቶስ ሀብት የሚባል ነገር መጥፎ ነው። ስለዚህ ሀብት ያለው ሰው ሁሉ በትኖ ወይም ለሌላ ሰጥቶ ካልመነነ የሚል አስተሳሰብ ቢኖር ኖሮ ክርስቶስ በቃሉ እኔ የአባቴን ፈቃድ ልፈጽም እንጂ የራሴን አይደለም ብሏል። አባቱ ግን በመጀመሪያ ሰው ከፈጠረ በኋላ በተለይ አባታችን አዳም ኃጢአት ሰርቶ ከገነት በተባረረ ጊዜ እባቡንም ሔዋንንም አዳምንም ረግሟል፣ ወይም ደግሞ የተለያየ ቅጣት ቀጥቷል። አዳም አባታችንን የተናገረው በግንባርህ ላብ ሰርተህ ትኖራለህ ነው ያለው። ስለዚህ በግንባርህ ላብ ተሰርቶ ሲኖር የሚመጣው ሀብት ነው። ሀብት ክፉ ቢሆን ኖሮ በግንባርህ ላብ ጥረህ ግረህ ሀብት አፍራ ብሎ እግዚአብሔር ልጁን በመልኩ የፈጠረውን አዳምን ይህን አይነት ትእዛዝ አይሰጠውም። ሌላው በወንጌል ላይ እግዚአብሔር አብ ለአዳም ብቻ አይደለም። እግዚአብሔር አንድ ባለሀብት ምሳሌ ተደርጎ በሚነገር የወንጌል ቃል ሶስት ሰራተኞች ነበሩ፣ ለሶስቱም የተለያየ መክሊት ሰጠ ይላል። ምንም መክሊት እንኳን መንፈሳዊ አገልግሎት፣ ካህን ሆኖ ማገልገል፣ ባለትዳሮች ልጅ ማሳደግ፣ የተለያየ መክሊት ቢሆንም ግን የተመሰለው በገንዘብ ነው። ስለዚህ ሁለት በተለያየ ደረጃ ትርፍ ያተረፉ በመክሊታቸው የሰሩ ሰዎች ገንዘባቸውን ብቻ አይደለም ተጨማሪ ስልጣንና ተጨማሪ ሀብት እንዲሰጣቸው ነው ያዘዘው። የተሰጠውን መክሊት የቀበረው ሰውዬ ግን ወደ ውጭ አውጡት፣ በጨለማ እዛ ጥርስ ማፋጨት ይሁን ብሎ ዕጣ ፈንታው ከደካሞች ጋር ይሁን ብሎ ነው የፈረደበት። ስለዚህ ሀብት በራሱ መጥፎ ቢሆን እነዚህን ነገሮች በመጽሐፍ ቅዱስ ተጠቅሰው ልናገኛቸው አንችልም። ጌታችን ኢየሱስ ክርስቶስ በዛሬ ቃሉ አማካኝነት ማለት የፈለገው የገንዘብ ፍቅር ካላሸነፋችሁ፣ በሌላ አነጋገር ከተገዛችሁ፣ የእግዚአብሔርን ባሪያ መሆን ሲገባችሁ የገንዘብ ባሪያ ከሆናችሁ እናንተ የኔ ደቀ መዛሙርት ልትሆኑ አትችሉም ነው የሚለን። እንዴት ብለን ነው የገንዘብ ፍቅርን ማሸነፍ የምንችለው? ማለት የምትፈልጉ ካላችሁ ገንዘብን ማዘዝ፣ በገንዘብ ማዘዝ፣ በገንዘብ መልካም ነገር ማድረግ ማለት ነው። ለምሳሌ አንዱ ከኛ መካከል ባለሀብት ሆኖ የእኛን ድጋፍ የሚያስፈልጋቸው እያሉ ሕሊናችን ደግሞ እየወቀሰን ይሄ ልታደርግ እኮ ይገባል፣ ስትሞት እኮ እግዚአብሔር አላበላኸኝም፣ አላጠጣኸኝም፣ አላለበስከኝም ብሎ እኮ ይልሃል። የገንዘብን ፍቅር ያላሸነፈ የኔን ተከታይ ሊሆን አይችልም ይልሃል እያለው የገንዘብ ፍቅር ካሸነፈው ያኔ የጌታ ባሪያ ነው በመሆን ፋንታ የገንዘብ ባሪያ ስለሆነ እሱ የክርስቶስ ደቀ መዝሙር ወይም ተከታይ ሊሆን እንደማይችል ነው የሚናገረን። ክርስቶስ በወንጌሉ እየጋበዘን ያለው በሐዋርያት ሥራ ምዕራፍ 4 ከቁጥር 32 እስከ 35 የተጠቀሰውን ክርስቲያኖችን እንድንመስል ነው። በሐዋርያት ሥራ ያሉት እነዚህ ክርስቲያኖች ያላቸውን ነገር ሁሉ እየሸጡ ለሐዋርያት ይሰጡ ነበር። ሐዋርያት ደግሞ በዙሪያቸው ላሉ ክርስቲያኖች እንዳስፈላጊው ያድሏቸው ነበር። ስለዚህም በመካከላቸው ማንም ድሃ ማንም የተለየ ሀብታም አልነበረም ነው የሚለው። ስለዚህ በዛ ዘመን በነበረው አውድ የክርስቶስ ተከታይ የሆኑ ሰዎች ይረዳዱ ነበር። ሀብታም ድሃውን ያግዘው ነበር። ስለዚህ እኛ ደግሞ በእኛ አውድ መረዳዳት ያስፈልገናል። የገንዘብ ፍቅር ካሸነፈን በማቴዎስ ወንጌል ምዕራፍ 25 ከቁጥር 41 ያለውና ለራስ ወዳዶች ሁሉ የተሰጠውን ቅጣት ያስከትልብናል። እናንተ በፍየል የተመሰሉ እናንተ የተረገማችሁ ከኔ ወዲያ ራቁ፣ ለሰይጣንና ለተከታዮቹ ወደ ተዘጋጀው ወደ ገሃነም ሂዱ ብሎ አላቸው። በዚህ ሰዓት እነዚህ አስመሳይ የነበሩ ክርስቲያኖች ነን እያሉ ክርስቲያናዊ ሕይወት ያልኖሩ ሰዎች መቼ አየንህና የት አግኝተን ነው ሳናበላ ሳናጠጣ እንግዳ ሆነ ሳናስተናግድህ ታመህ ሳንጠይቅ የቀረነው መቼ ነው ብለው ሲሉት በምድር ላይ አነስተኛ ለሆኑት ለአንዱ ያላደረከው ሁሉ ለእኔ እንዳላደረከው ነው፣ ዞር በሉ ነው ያላቸው። ስለዚህ ዛሬ ጌታችን ኢየሱስ ክርስቶስ እንከተላለን የምንል ከሆነ በሀብታችን መልካም ነገር ማድረግ እንዳለብን ነው የሚናገረን።
እንደዚሁ ደግሞ የገንዘብ ጌታ ሆነን ገንዘብን ገዝተን የገንዘብን ፍቅር አሸንፈን የምንኖር ከሆነ ደግሞ በማቴዎስ ወንጌል ምዕራፍ 25 ከቁጥር 34 ጀምሮ ያለውን ሽልማት ደግሞ ማግኘት እንዳለብን ወይም እንደምናገኝ ቃል ይገባልናል። እናንተ ቡሩካን አባቴ ዓለም ሲፈጠር ጀምሮ ለወዳጆቹ ያዘጋጀውን መንግስትን ውረሱ ብሎ ሲላቸው የት መቼ ብለው ሲሉት በምድር ላይ ለአንዱ ደካማ ለሆነ ሰው ያደረጋችሁት ነገር ሁሉ ለእኔ እንደሆነ ነው፣ ግቡ ነው ያለው። ስለዚህ ገንዘብ እንዳይገዛችሁ ብሎ ጌታችን ኢየሱስ ክርስቶስ ዛሬ ሲያስተምረን ወይም ገንዘብን መተው ያልቻለ መካድ ያልቻለ ሲል ገንዘባችሁ ሜዳ ላይ አውጥታችሁ በትኑ፣ ልጆቻችሁን ለረሃብ ዳርጉ፣ ከዛ በኋላ ደግሞ በድህነት ስትማቀቁ እግዚአብሔርን አማሩ አይደለም ሚለን፣ ገንዘብን በአግባቡ ተጠቀሙበት ነው የሚለን። ሌላው ዛሬ ጌታችን ኢየሱስ ክርስቶስ በወንጌሉ አማካኝነት እንደ ምሳሌ ለእኛ እንዲጠቅም ብሎ ያስቀመጠው የቤት ሰሪና በተዋጊው ንጉሥ ምሳሌ አድርጎ ሊያስተምረን የፈለገው ሰው በምድራዊ ነገር ወይም ስጋዊ በሆኑ ጉዳዮች ውጤታማ ይሆን ዘንድ ቁጭ ብለው እቅድ ይነድፋሉ፣ ለተግባራዊነቱ ደግሞ ይተጋሉ። ለምሳሌ እኔ ተወልጄ ባደግኩበት አካባቢ የትኛውም የገጠር ክፍል እንደ ተመሳሳይ እንደሚሆን እርግጠኛ ነኝ። ቤት ለመስራት እስከ 10 ዓመት የሚዘጋጁ ሰዎች አሉ። ማገሩ የሚታሰርበት፣ ጣራው የሚሰራበት ወዘተረፈ ገመድ በመሰብሰብ፣ ወፊቾ በመሰብሰብ፣ እንጨት በመሰብሰብ፣ ፍልጥ በመሰብሰብ፣ ለምርጊት የሚያስፈልጉ ጭዶችን በመሰብሰብ ረጅም ጊዜ ወስዶ እንኳን አይደለም እቃዎቹን ስራውን ሲጀመር ለሰራተኞች ወይም ደግሞ ለገዛ ለመጡ ሰዎች የሚመገቡት የአሚቾ ጥሩ አይነት አሚቾ ያላቸውን እንስሶች እንኳን ከ4 ከ5 ዓመታት በፊት ተክለው ይንከባከባሉ። በሌላ አነጋገር ዛሬ በወንጌሉ እንደተነገረው ሁሉ አንድ ሰው ቤት ለመስራት ከጀመረ ተራ ምድራዊ የሆነ በሆነ አደጋ እሳት ካገኘው በአንድ በተወሰኑ ደቂቃ ወይ ደግሞ በሰዓት ላም ብሎ ተቃጥሎ ሊወድቅ የሚችል ነገር ለማዘጋጀት ያንን ያህል ዝግጅት ያደርጋሉ። አንድም ንጉሥ ደግሞ ውጊያ ከሆነ ዓላማው በትክክል አሸንፎ የሌላውን መንግስት ወታደር ማርኮ የሌላውን ክልል ጭምር የራሱ ለማድረግ የሚያስችለው ሁኔታ አለመኖሩ ካወቀ ወደ ጉልበተኛው የሰላም መልእክተኛ ልኮ ይታረቃል። ምናልባት ለዝግጅት ያወጣኸውም ካሳ ካለ በቅጣት መልክ ልቀጣ ይቅርታ አድርግልኝ ብሎ ታርቆ ሰላም ያወርዳል። ለምን? ትርጉም የሌለው መስዋዕትነት ከመክፈሉ በፊት በጥናት ተመርኩዞ ውጤታማ የማያደርገው ነገር ይተዋል። በመንፈሳዊም ጉዳይ እቅድና አፈጻጸም ያስፈልገናል። በተቻለ መጠን አዲስ ሰው ክርስቲያን ከመሆኑ በፊት በደንብ ሊማር ያስፈልጋል። አውቆም ደግሞ ከተቀበለ በኋላ በየጊዜው ያ መጀመሪያ ክርስቲያን ሲሆን የተሰጠው ትምህርተ ክርስቶስን የተመለከተ በተለይ በተለይ እግዚአብሔር አምላክህን በፍጹም ኃይልህ በፍጹም ነፍስህ ውደድ፣ ከሱ ምንም ነገር ተጓዳኝ ነገር አታምልክ የሚለው ነገሮችን በሚገባ ምን ያህል እየኖርኩት ነው ብሎ መመርመር አለበት። ሌላውና እሱን የሚመስለው ሁለተኛው ወርቃማ ትእዛዝ ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ ነው። ስለዚህ በሌላ አነጋገር ሌሎች በአንተ ሊያደርጉብህ የማትፈልጋቸው ክፉ ነገሮች በሌሎች አታድርግ፣ ሌሎች ለአንተ እንዲያደርጉልህ የምትመኛቸው ነገሮች ደግሞ ለሌሎችም አድርግላቸው የሚል ትእዛዝን በሕይወቴ በዕለት ተዕለት ሕይወቴ ምን ያህል እየኖርኩት ነው ብሎ ራሱን መመርመር አለበት። ይህ ማለት በየጊዜው ከቻለ በየዕለቱ ካልሆነ ደግሞ በየሳምንቱ በጣም ከረዘመ ደግሞ በየተወሰነ ወራቱ ሱባኤ ሊገባ ይገባል። ሕሊናው ታማኝ ሆኖ ለእግዚአብሔር ቃል የተገዛ ሆኖ ሲመረምር ሕሊናው ይሄንን ይሄንን እግዚአብሔር የሚያሳዝኑ ነገሮች አድርገሃል ብሎ ሲፈርድብን ቶሎ ንስሐ መግባት እንጂ እንደነ ሴዴቅያስ ኤርሚያስን በጉድጓድ ውስጥ እንደጨመሩ አመፀኞች እኛም አመፀኞች ልንሆን አይገባም። በአጭሩ ዛሬ በዛሬ እሁድ እንድንማረው የፈለገው እግዚአብሔር የፈለገው ነገር ቢኖር በመጀመሪያ ያለ እግዚአብሔር መንፈስና ያለ እግዚአብሔር ጥበብ የእግዚአብሔርን ፈቃድ ተረድተን እንደ ፈቃዱ እንኖርና እንፈጽም ዘንድ አንችልምና ሁል ጊዜ በጸሎት አምላኬ ሆይ ጥበብህን ስጠኝ። ልክ ከጥበበ ሰለሞን መማር አለብን። ጥበበ ሰለሞን እግዚአብሔር ምን እንዳደርግልህ ትፈልጋለህ ሲለው ብዙ ሀብት ስጠኝ፣ በጣም ብዙ ልጆች ስጠኝ፣ ስልጣን እንዳገኝ ሌሎች ነገስታት ሁሉ የኔ ተገዥ አድርግልኝ ብሎ አይደለም የጠየቀው። ሕዝብህን በአግባቡ ማስተዳደር እንድችል፣ አንተን እንዳላሳዝን፣ ትክክለኛ የሆነውን ነገር ማድረግ የምችልበትን ጥበብህን ስጠኝ ነው ብሎ የለመነው። ስለዚህ እኔና እናንተም ሁል ጊዜ ይህ እውነት እንድንናገር፣ እውነት እንድናደርግ፣ ወንጌል ሳይሸረፍ ለራሳችን ኖረን ለሌሎች ማስተማር እንድንችል ድፍረት እንዲኖረን የእግዚአብሔር ጥበብና ሰማያዊ መንፈስ ቅዱስ ያስፈልገናልና ይሄን እንድንለምን እንታዘዛለን። ሌላው በዛሬ ቀን እንድንማር የተፈለገው ከፊሊሞናና ከቤተሰቦቹ ነው። እነሱም የእግዚአብሔር መንፈስ ያደረባቸው፣ የእግዚአብሔር ጥበብ የወረሱ፣ ሁልጊዜ በቃለ እግዚአብሔር የሚታነጹና ሁልጊዜ የሚያነቡ፣ ሁልጊዜ የሚጸልዩ ሰዎች ስለነበሩ ለብዙ ኃጢአት ወይም ባልንጀራህን እንደ ራስህ አድርገህ ውደደው የሚለውን ሕግ ሊያፈርስባቸው ከሚችሉ ነገሮች አንድን ክቡር በእግዚአብሔር አምሳል የተፈጠረን ሰው ባሪያነቱን አንተውም። በተለይ ደግሞ ከተጠመቀም በኋላ በክርስቶስ ወንድማቸው ከሆነም በኋላ አንለቅም ሳይሉ መዋጃ ሳይጠይቁ በነፃ እንዳስተናገዱት በትዕግስት እንዳለፉት ሁላ እኛም ከነሱ ጋር መማር እንዳለብን ነው። ሌላው ዛሬ እንድንማረው ቤተክርስቲያን የምትፈልገው ነገር ቢኖር ዘመድ ወይም የስጋ ትስስር ይሉኝታ ፈርተን የወንጌልን ጣዕም እንዳናበላሽ ነው። በዘመናችን በጣም የሚያሳዝነው እዚህ ጋር ይሄ ትክክል አይደለም ብሎ ሲናገር የነበረ ሰው ወይ አለቃው ወይ በሆነ ምክንያት ተጽዕኖ ይፈጥርብኛል ብሎ የሚለው ሰው ያንን የራሱን አቋም ከወንጌል ጋር ትክክል የነበረን አቋሙን ተቃውሞ ሲያይ ያንን የተሳሳተን ሰው ለመምሰል ምንጥር ብዙዎች አለን፣ አስመሳዮች። ስለዚህ እንደዛ መሆን እንደሌለብን ነው የሚነግረን። ዝምድና፣ ወዳጅነት ወይ ከሆነ ሰው የምናገኘው ጥቅም እንዳይቀርብን ብለን ወንጌልን እንዳናረክሰው እንጠንቀቅ። ሌላው በዛሬ ዕለት መማር የሚገባንና ቢቻል ለሌሎችም ማስተላለፍ ያለብን ለክርስቶስ ታማኝ ሆኖ ለመኖር የሚያስፈልግ የትኛውም መስዋዕትነት ለመክፈል እንትጋ፣ አስፈላጊ ሲሆን ደግሞ ያለንን ለመተውም እንዘጋጅ የሚል ነው። አንተ ወይም አንቺ የተለያየ ስደት ቢመጣ ከስደቱ መካከል ከክርስትና ውጭ የሆነ አምልኮ አምልክ ወይም ስግደት ስገድ ብትባል ወይ ብትባይ፣ አይ እምነቴ ይሄ ነው፣ የዘላለም ሕይወት የሚሰጠው ይሄን ነውና ስጋዬን መግደል ብትችል ስጋዬ ነው ግደለኝ እንጂ የዘላለም ሕይወቴን የሚያበላሸውን ነገር አላደርግም የሚል ጽናቱ አለን። በገንዘባችንስ መልካም ነገር እናደርጋለን? በእርግጥ ገንዘብ ማናችንም ይፈትናል። የገንዘብ ፍቅር የሌለው ሰው የለም። ያ ፍቅር እናሸንፋለን። ከአንተ የጌታ ፍቅር ይበልጥብኛል ብለን ሰውን በእግዚአብሔር አምሳል አይተን ስለዚህ ከእግዚአብሔር የምቆጥበው ነገር የለም በሚል አስተሳሰብ ሌሎችን እናግዛለን። ይህንን ማስተንተን ያስፈልገናል። ሌላው ሁሌ የምናቅድና ያቀድነውን ደግሞ ለመኖር ለመተግበር እንትጋ የሚል ነው። ብዙ ክርስቲያን እኔ ከዛሬ ጀምሮ በየእሁዱ ቢቻል ደግሞ ከእሁድም ውጭ ባሉ በአዘቦት ቀናትም ቃለ እግዚአብሔር መስማት አለብኝ፣ ከዛሬ ጀምሮ ንስሐ ገብቼ ተለውጬ የቅድስና ሕይወት መጀመር አለብን እያለ እየወሰነ ነገር ግን በጽኑ ውሳኔ በጽኑ እቅድ ያልተመሰረተ ዝም ብሎ በሆነ ሞቅታ የሆነ ካህን ጥሩ ነገር ሲሰብክ ስለሰማ ወይም የሆነ የሚያነሳሳ መንፈሳዊ ነገር ስላነበበ እንደዚህ አድርጎ ግን በመካከሉ አለመሄዱ ብቻ አይደለም። አንድ ክርስቲያን ሊያደርገው የማይገባ ነገር የሚያደርግ፣ መናገር የማይገባው ነገር የሚናገር፣ መዋል የማይገባውን ነገር መዋል የማይገባውን ቦታ ላይ የሚውል ብዙ ክርስቲያን አለ። ስለዚህ በተቻለ መጠን የዛሬ ቃለ እግዚአብሔር የሚናገረን ሁል ጊዜ እናቅድ፣ ያቀድነውን ደግሞ በተግባር ለመኖር እንሞክር። ጌታችን ኢየሱስ ክርስቶስ ዝም ብሎ በደመ ነፍስ ይከተሉት የነበሩ በብዙ ሺህ የሚቆጠሩ ሊሆኑ ይችላል። በጣም ብዙ ሰው ነው የሚለው። ሲከተሉት በጣም ጥሩ ደስ ብሎኛል ኑ አይደለም ያለው። ሰዎች ልትከተሉኝ ከፈለጋችሁ መጀመሪያ እናት አባታችሁን ተዉ፣ ቀጥሎ የራሳችሁን መስቀል ተሸክማችሁ ተከተሉኝ። ሌላው ደግሞ እንቅፋት ሊሆንባችሁ የሚሆን ካሁኑ ነው የማውቀው ነገር ቢኖር ደግሞ የሀብት ፍቅር ነውና ከእግዚአብሔር አምላካችሁ በልጦ እንዳይገኝና ባሪያ እንዳያደርጋችሁ ተጠንቀቁ ብሎ ነው ያለን። እኔና እናንተም እውነትምም አስፈላጊ በሆነ ነገር የሰው ፊት ሳናይ ወንጌልን የምንከተል፣ ወንጌል በመከተላችን ምክንያት የተለያየ መስቀል፣ ስደት፣ መከራ፣ ጥላቻ ቢገጥመን ደግሞ ያንን ተቋቁመን አምላኬ ሆይ ጸጋህን አብዛልን ብለን መቀጠል የምንችል፣ አልፎም ደግሞ በገንዘባችን መልካም ነገር አድርገን ሰውንም የባልንጀራችንን ፍቅር መግለጽ ችለን የገንዘብ ፍቅር የካድን የገንዘብ ባሪያ ከመሆን ነፃ የወጣን ለመሆን እንጣር። እግዚአብሔር ኃይሉና ጸጋውን ያብዛልን። የጌታችን የኢየሱስ ክርስቶስ ጸጋ የእግዚአብሔር አብ ፍቅርና የመንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን፣ አሜን። በስመ አብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።
እኔ ሳልፈልግ